ሰላም ጤና ይስጥልኝ ወደ ተመልካቾቻችን፣ ይህ ጅራ ሚዲያ ኔትወርክ ነው። የዛሬ እንግዳዬ ደግሞ የአገው ብሔራዊ ሸንጎ ፕሬዚዳንት አቶ አላምረው ናቸው። አቶ አላምረው ጥሪያችን አክብረው ስለመጡ እናመሰግናለን። እስኪ ስለ ራስዎና ስለ ማንነቶ።
ያው እንግዲህ ጀምረዋል። አመሰግናለሁ። አላምረው ይርዳው እባላለሁ። የአገው ብሔራዊ ሸንጎ ሊቀመንበር ነኝ።
ጥሩ፣ እንግዲህ አቶ አላምረው፣ ዛሬ የተገናኘነው ዋናው ዓላማ የአገው ሕዝብ ላይ እየተፈጸመ ያለው ጥቃት ምንድን ነው? ማንስ ነው እየፈጸመ ያለው?
አዎ፣ ያው እንግዲህ በአሁኑ ሰዓት መላው ኢትዮጵያውያን ሊባል በሚቻል ደረጃ በአገው ሕዝብ ላይ እየደረሰ ያለውን መከራና ስቃይ የተረዱት ይመስለኛል። በተለይ ደግሞ ከዚህ በፊት እንደሚታወቀው የአገው ትግል ከጀመረበት ጊዜ ጀምሮ ከቅማንት ሕዝብ የማንነት ጥያቄ ጋር ተያይዞ ይደርሱ የነበሩ ግፍና መከራዎችን ለማስቆም የአገው ብሔራዊ ሸንጎና ሌሎች በአገውነታቸው የሚታገሉ ታጋዮች ከፍተኛ ርብርብ ስናደርግ ነበረ። እኛ ወይም የአገው ታጋዮች ይህንን ስናደርግ የነበረው የአገው ትግል የአገው መብት እንዲጠበቅ ነበረ። ነገር ግን አሁን መልኩን እየቀያየረ ያው የቅማንትን ጉዳይ ምናልባት ወደ ኋላ ላይ እናነሳዋለን። ግን ዞሮ ዞሮ ያ እዛ ጋር ያገኙት ልምድ አሁን ወደ በተለይም ከ2015 መጨረሻ አካባቢ ጀምሮ አዊ ላይ፣ በአማራ ክልል የሚገኝ ነው። አዊ ዞን የአገው ዞን ነው። በዚህ ዞን ላይ ከፍተኛ የሆነ በጣም የተቀናጀ የተጠና ጥቃት እየደረሰ ነው ያለው። ጥቃት ተብሎ ለመገለጽ ሁሉ ቃሉ በጣም ያንሳል። ከፍተኛ የሆነ ጭፍጨፋ እየተደረገ ነው ያለው። ህዝቡን በዘሩ ምክንያት ከቦታው ጠርጎ ለማጥፋት የታቀደና በደንብ የተደራጀ አካሄድ እየተሄደ ነው ያለው። ይሄ በመደጋገም በመደጋገም በተለያዩ አካባቢዎች የአገው አዊ ዞን ውስጥ ባሉ አካባቢዎች በጣም በርካታ የሆኑ ጥቃቶች ደርሰዋል። እና ይሄ ጥቃት በአጋጣሚ የተደረገም እየመሰለን ያሰብነው ጊዜ አለ። ግን በአጋጣሚ አይደለም፣ ሆን ተብሎ ነው። ይሄ በተለያየ ጊዜ በሁዲት አቲ በሚባል ቦታ ላይ፣ ጥርጊት በሚባል ቦታ ላይ፣ ቲሊሊ በሚባል ቦታ ላይ፣ ዚገም አካባቢ እና በዚህ አየጓጉሳ በሚባለው በተለይ በሁሉም አካባቢዎች እና በዳንግላም በግምጃ ቤትም በተለያዩ የአገው አዊ አካባቢዎች በተለያየ ጊዜ የተለያየ ጥቃት ደርሷል። በመደጋገም የዞኑን ዋና ከተማ እንጅባራን ለመቆጣጠር ከፍተኛ የሆነ ተጋድሎ አድርገዋል። ይህን ሁሉ የሚያደርገው የአማራ ጽንፈኛ ኃይል ራሱን ፋኖ ብሎ የሚጠራው ነው። በእኛ ግንዛቤ ይሄንን ራሱ የክልሉ መንግስትም በደንብ ነው የሚደግፈው፣ በተግባርም አሳይቷል። ምክንያቱም በሆነ ወቅት እንጅባራን ለመያዝ የጽንፈኛው ኃይል በከበበበትና በጣም ከፍተኛ የሆነ ተጋድሎ ማለት ይቻላል ባካሄደበት ወቅት የአካባቢው አስተዳደር የአገው ሕዝብ ራሱን መከላከል አለበት በሚል በተለየ ሁኔታ ሚሊሻውንም ወጣቱንም አደራጅቶ በመከላከሉ የክልሉ አመራር በፕሬዝዳንቱ ዞኑን ጠርተው፣ የዞኑ አመራር ጠርተው ከፍተኛ ማስጠንቀቂያ ነው የሰጡት። ይህንን ያደረጋችሁት መከላከል የፋኖን የመለሳችሁት በእናንተ ኃይል አይደለም፣ ሌላ ኃይል አስገብታችሁ ነው ነው ያሉት። እንግዲህ የክልሉ መንግስት እንደሚታወቀው በሚዲያ ብዙ ጊዜ የሚናገረው ፋኖ ጸረ ሰላም ነው እያሉ ነው። እዚህ ጋር ያሳዩት ግን ለምን የአገውን ህዝብ፣ የአዊን ህዝብ ለምን ተከላከላችሁ? ለምን ፋኖ ገብቶ እንዲወር እንዲገል አልፈቀዳችሁም ነው በቀጥታ ትርጉሙ። ከዛም በኋላ እነዚህ የነበሩትን አስተዳዳሪዎች በዚሁ ምክንያት አባረዋቸዋል። አባረው ለነሱ የሚመስል ብለው አስገብተዋል። በእርግጥ እንግዲህ አሁን ያቋቋሙት አዲስ እነሱ ያቋቋሙት አስተዳደር እነሱ በሚፈልጉት ልክ ይሄዳል አይሄድም የሚለውን በሂደት የምናየው ቢሆንም፣ ምክንያቱም ምንም ቢሆን አገዎች ናቸው። ስለዚህ እነዚህ አሁን በዞኑ የተሾሙት ልጆች ወይም እዛ የተቀመጡ ልጆች ነገ አገውነታቸው እየደረሰበት ያለውን አደጋ ሲረዱ ለአማራ ገዦች ይገዛሉ ብለን አናስብም። ዞሮ ዞሮ የጥቃት መጠኑ እጅግ በጣም የከፋ ነው። ሲጀመር ጀምሮ ሁለቱ ቅማንት ላይና አዊ ላይ ያለው የአገውን የማጥቃት ስልቱ አይነቱ የተመሳሰለ ቢሆንም ግን ፍላጎቱ የተለያየ ነው። ቅማንት ላይ ያለው ቅማንት ነኝ አትበሉ፣ ቅማንት ነኝ የሚባል ቃል አታውጡ፣ ስለዚህ ይህን ካላችሁ እንጨርሳቸዋለን ነው። አዊ ላይ ደግሞ አገው ነኝ አትበሉም ነው አንዱ። ሁለተኛ ደግሞ መሬቱንም ልቀቁ፣ በቃ መሬት ሽሚያ መሬት ቅሚያም ነው። ስለዚህ በመደጋገም ቅድም በጠቀስኳቸውና በሌሎች አካባቢዎችም ከፍተኛ የሆነ ጦርነቶችን አካሂደዋል። በርካታ እስከ አሁን ባለን ቁጥር ከ200 በላይ የአገው ልጆች የአገው በእድሜ ሳይለይ ተገለዋል። ሴቶች ተደፍረዋል። ወጣቶች ተገድለዋል። ከዚህም በላይ እጅግ በጣም በሚዘገንን ሁኔታ እጅግ በጣም አሰቃቂ ሊባል ሁኔታ ነው የሚገደለው። ለምሳሌ ጥይት ሰላማዊዎችን ሲያገኙ፣ ጠመንጃ ያልያዙትን ሲያገኙ ለእነሱ ጥይት አናባክንም እያሉ በጎራዴ ወይም ደግሞ በገጀራ ነው ከትክተው የሚገሏቸው። በጣም በሚሰቀጥጥ ሁኔታ ነው። በነገራችን ላይ በኢትዮጵያ ውስጥ የመጀመሪያው የግፍ አገዳደል ያስተማሩ የአማራ ጽንፈኞች ናቸው። ይህን በቅማንት ሕዝብ አሳይተውናል። መጀመሪያ በቁሙ ሰውን በማቃጠል፣ ሕፃናት እንኳን ከእሳት ከሚነድ እሳት ውስጥ ሲወጡ እየያዙ በማስገባት እጅግ በጣም የሚዘገን ነገር አሳይተውናል። አሁን ምናልባት ሌሎች ጨካኞችም ይህንን ለምደውታል ይመስለኛል። ዞሮ ዞሮ ይሄ ሁሉ ልምምድ የተካሄደው በአገው ሕዝብ ላይ ነው። እንደሚታወሰው አዊ ላይ በጣም ከፍተኛ የሆነ ሀብት ያለበት አካባቢ ነው። መሬቱ ለም ነው። በርካታ የቁም እንስሳት አሉት። ከፍተኛ የሆነ የእርሻ ኢንቨስትመንት የሚካሄድበት አካባቢ ነው። ይህንን ያደረጉት ነገር ምንድን ነው? የበቀለውን እንዳለ የደረሰውን እህል አቃጥለውታል። የቁም እንስሳቶችን ዘርፈዋል። በብዙ ሺህ የሚቆጠሩ የቁም እንስሳት ዘርፈዋል። ከዛ ውጭ ንብረት፣ ቋሚ ንብረት ሁሉ ተዘርፏል። እንደ ፋሽን ተደርጎ የተያዘው ደግሞ ባዶ ቤቱ እንኳን እንዳይቀር ቤቱን ማቃጠል ነው። ለምሳሌ ከዚህ በፊት እንደምታውቁት አምበላ የሚባለውን የገጠር ከተማ ሙሉ ለሙሉ አውድመውት ነበረ። ብዙ የኢትዮጵያ ሕዝብ ያውቀዋል። ይሄንን በብዙ በማህበራዊ ሚዲያም በሚኒስትር ሚዲያም ሲተላለፍ ነበር፣ የተገለጸ ጉዳይ ነው። አሁን ደግሞ ትናንትና የካቲት 14 ማታ ላይ አገር ሰላም ተብሎ ህዝቡ ሁሉ ተረጋግቶ ባለበት ከ300 በላይ የሚሆን የጽንፈኛው ኃይል ከዚህ በፊት ባልነበረ ሁኔታ፣ ከዚህ በፊት በጣም በብዙ ወይም ደግሞ ያን ሁሉ ሰራዊት ሲመጣ እንጅባራን እንኳን ሲከቡ ብሬን እና ሌሎች መሳሪያዎች ቢኖሩም የነበሩ ዲሽቃዎች ከሁለትና ከሶስት የማይበልጡ ናቸው። ለአንዲት ትንሽ ከተማ ይዘው የመጡት ሶስት ዲሽቃ ነው በዲሽቃ ደረጃ። ከዛ ውጭ በጣም ዘመናዊ ብሬኖችን የታጠቁት፣ ሌሎች መትረየሶችን የታጠቁት፣ የነፍስ ወከፍ መሳሪያ ታጥቀዋል። ቦምቡ ምኑ ሊነገር በማይችል ሁኔታ ሰላማዊ ገበሬ ሰላማዊ ነዋሪ ላይ እጅግ በጣም የሚዘገንን ግፍ ነው የተፈጸመው። ከዛም ውጭ እንደተባለው በአብዛኛው በግፍ አገዳደል ነው የሚገሉት። ሴቶችን ባላቸውን አቁመው ባላቸው እያዩ ነው የሚደፍሩት። ህፃናትን ልጆችን ይደፍራሉ። እጅግ በጣም ተዝናንተው ማንም ባላሰው ሁኔታ ስለሆነ በከፍተኛ ሁኔታ በአምበላ ነዋሪዎች ላይ ትልቅ ግፍ፣ በፍጹም ሊረሳ የማይችል በደል ነው የፈጸሙት። የሚገርመው ነገር በ10 ኪሎ ሜትር ላይ መከላከያ አለ እና ለእኛ ግራ ነው የሚገባን ሁሉ ነገር። ምክንያቱም 10 ኪሎ ሜትር ማለት በ5 ደቂቃ ውስጥ በመኪና የሚደረስበት ነው፣ ከ5 ደቂቃም ባነሰ። ነገር ግን ሁሉ ነገር አልቆ ህዝቦች ተጨፍጭፈው፣ ብዙዎች ሙተው፣ ብዙዎች ታርደው፣ ብዙዎች ቆስለው፣ ከ100 በላይ ቤቶች ተቃጥለው ነደው እየጨሱ ነው መከላከያ የደረሰው። ስለዚህ ይሄ በጣም እጅግ በጣም ግራ የሚያጋባና የአገው ህዝብ ላይ እየደረሰ ያለ ግፍ ነው። በከፍተኛ ሁኔታ ህዝባችን እየተጠቃ ነው ያለው። ምን እየታሰበ እንደሆነም አይገባንም። በጣም የምንናገረው ሁሉ ቃላት እስኪያንሰን ድረስ ህዝባችን በከፍተኛ ችግር ላይ ነው ያለው። ከዚህ በላይ በምን እንደምገልጸው አላውቅም። ግፉ መከራው በጣም የሚዘገንን ነው። በሌላ በኩል የአማራ ፖለቲከኞች በየቦታው አገው አማራ ነው፣ አማራና አገው አንድ ነው እያሉ ትላንትና በዛሬው በዚህ ወር እንኳን ዘመነ ማህበራዊ ሚዲያውን ያጥለቀለቀ ወሬ ሲያወራ ነበር። ይሄ ድርጊት የተፈጸመው ዘመነ በሚያዘው ወይ ዘመነ ባለበት ሀገር ነው። እንደምታውቁት ትላንትና መግለጫ የሰጠው ድማም ምናምን ብሎ የአገው ቦታ በሆነ ስያሜ ነው። እዛ ሆኖ ነው የአገውን ህዝብ እያስጨረሰ ያለው። ስለዚህ የአማራ ፖለቲከኞች፣ የአማራ ጽንፈኛ ኃይሎች እየተዋጉ ያሉት ከሚወጋቸው ጋር አይደለም። ዋና መደበኛ ስራቸው አገውን ማውጣት ማስወገድ ነው፣ ማጥፋት ነው። ይሄን ደግሞ እኛ እናውቀዋለን ለምን ሊያጠፉ እንደሚፈልጉ። የለበሱት የእኛን ታሪክ ስለሆነ ነው፣ ማንነት ስለሌላቸው ነው ይሄን እያደረጉ ያሉት። ስለዚህ የአገው ህዝብ ማወቅና መንቃት አለበት። ከዚህ ካልወጣን በስተቀር በፍጹም የሚተርፍ ሰውም አይኖርም፣ የሚተርፍ አገውም አይኖርም። እና በከፍተኛ ሁኔታ በጣም ችግር ውስጥ ወድቆ ነው ያለው የአገው ህዝብ። ሁላችንም ምንም ዋስትና የለንም እና የአምበላን አደጋ ለመግለጽ በፍጹም ቃል የለኝም። አሁንም የሚቀጥል ነው፣ የሚቀጥል ነው። መከላከያ ድርጊቶች ከተፈጸሙ በኋላ እያለ እሳት ነዶ ካበቃ በኋላ ነው የሚመጣው። የሌላው አያይዝ የጠየቀኝ ጥያቄ ምክንያቱ ምንድን ነው? ምክንያቱም ምንም ይሄው ነው፣ አገውን ማጥፋት ነው። ለምን አገው ነው ትላላችሁ? የአገውን ታሪክ እኛ ለብሰናል። ለምን የኛ የለበስነውን ጃኬታችን እንደማውለቅ ማለት ነው። የአማራ ጃኬ የአማራ ታሪክ የተባለ የለም። በቃ አልልም ነበር እስከዛሬ። አማራ የአገውን ታሪክ ነው የለበሰው። ምንም ታሪክ የለውም። የአማራ ታሪክ ዛጉዌ ከወደቀ ከ700 ዓመት ወዲህ የአማራ ታሪክ የአማራ elite ህዝብ አይደለም። የአማራ elite ታሪክ መገዳደል ነው። ወንድሙን ለስልጣን ሲል መግደል ነው። አሁንም ይሄው ናቸው። ምንም የሚያደርጉት ነገር የለም። በየወረዳው ተከፋፍለው፣ በየመንደሩ ተከፋፍለው ይሄው ነው። እላይ ያሉትም elite ኦች በዲያስፖራ በምንም ያሉት በእነዚህ በድሃ ልጅ የአማራ ልጆች ፋኖ ምናምን ተብሎ በሚገደሉት ስም ገንዘብ ለመሰብሰብ ነው እና ከፍተኛ ሁኔታ ነው። የአገው ህዝብ መንቃት አለበት፣ ማወቅ አለበት። ይህን ነው ማለት የምችለው።
እንግዲህ በተለያየ ጊዜ እርስዎም ሆነ ፓርቲዎ ወደ ሚዲያው እየመጡ በአገው ህዝብ ላይ እየደረሰ ያለውን ችግር፣ እየደረሰ ያለውን ሰቆቃ ሲገልጹ ይሰማል እና የፌዴራል መንግስቱም ሆነ የክልሉ መንግስት ይህን ጉዳይ አላስቆሞ ምክንያቱ ምንድን ነው? እነሱስ ምላሽ ምንድን ነው? ምክንያቱም በተለያዩ የፌዴራል መስሪያ ቤቶችም በመግለጫውም ሲገልጹ ስለሰማንዎት።
የክልሉ መንግስት ፋኖ እኮ ነው። ለምንድን ነው የሚያስቆመው? እሱ አይደል የሚያስገድለው ህዝቡ? የአማራ ክልል መንግስት የአገውን ህዝብ አይፈልግም። በገንዘብ የገዛቸው ፍርፋሪ ለቃሚ ከአገው የተወለዱ ሰዎችን በየቦታው እያስቀመጠ የአገውን ህዝብ መብት መጨቆን ነው የሚፈልገው። ይሄ በቅማንት ላይ አሳይቷል። አሁን በዋግ ላይ እያሳየ ነው። ዋግ ላይ ያለው ምክትል አስተዳዳሪ የአገውን ህዝብ የመብት ጥያቄ ለማፈን አገው ክልል አይገባውም ብላችሁ በሉ እያለ ገንዘብ ከክልሉ እየወሰደ እያደራጃል ዳህና ላይ። ይሄ ግን የደንቆሮ ስራ ነው። እኔ ልንገርህ፣ ዋግ ውስጥ ዋግሽም የሚባለው ስርዓት አሁን ለምሳሌ ዳህናና ጋዝጊብላን አማርኛ ተናጋሪዎች ናቸው። እኔ በነገራችን ላይ አማርኛ ተናጋሪው ነኝ፣ ከነዛ ውስጥ አንዱ ነኝ። የጋዝጊብላም የላስታም የዳህናም ባላባት ነኝ። እውነት እንነጋገር ከተባለ ዋግ ውስጥ ከተፈጠሩ ዋግሹሞች፣ የላስታ ገዦች፣ የዋግ ገዦች ውስጥ ከ80% በላይ የዳህና ሰው ነው። ዳህናዎች ናቸው፣ ላስታዎች ናቸው። እንግዲያው እነ አበርገሌ፣ እነ ጻግብጅ፣ እነ ዝቋላ እነዚህ ወረዳዎች ብዙም ዋግንም ሆነ ላስታን በማስተዳደር የማይታወቁ ናቸው። በጣም በአነስተኛ ደረጃ ካልሆነ ለምሳሌ የኔ ቅድመ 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 አያት የሚሆኑ ዋክሽም ክንፉ የሚባሉ አሉ። ከዛ ሁሉ ዋክሽም እሳቸው ከቆላ ናቸው። ክንፉ የተባሉትም እንደ ክንፍ ተቆጥረው ነው እንጂ ሌላው ዋክሽም ጠቅላላ በአብዛኛው ከደሃና የፈለቀ ነው። ይሄ የዋግ ዞን አስተዳዳሪ ተብሎ፣ ምክትል አስተዳዳሪ ተብሎ በአማራ ሸፍጠኞች የተሾመ ሹመት የሚባል ግን ይህን ታሪክ አያውቅም፣ ታሪኩን አያውቅም። አገው መብቱን የሚጠይቀው የመጀመሪያ መብት ጠያቂ ላስታ ነው። ቀጥሎ የመጀመሪያ መጀመሪያ የሚሆነው ደሃና ነው። ሌሎቹ እነዚህ ብዙዎች ወረዳዎች፣ አምስት ወረዳዎች ወይም ስድስት ወረዳዎች የሚሆኑት እነዚህ ቋንቋውን ይዘው የቀሩ ናቸው። እነዚህ ሰዎች ለረጅም ጊዜ ዋግሹም ሆኖ የገዟቸው ሰዎች አገውነታቸውን፣ የእነሱ ልጆች አገውነታቸውን ሲተው እነዚህ ደግሞ አገውነታቸውን አጥብቀው በመያዛቸው ሊከበሩ ነው የሚገባው። ስለዚህ ያልሆነ ስራ እየተሰራ፣ ሸፍጥ እየተሰራ ልጆቹ ነገ በታሪክ እንደ ሹመት አይነቶቹ ነገ በታሪክ እንደሚጠየቁ ማወቅ አለባቸው። የአማራ ክልል መንግስት ዞሮ ዞሮ በምንም ታምር የአገው ሕዝብ እንዲጠፋ እያደራጀ የሚሰራው እሱ ነው። ቅድም ነግሬያለሁ። የአዊን አስተዳደር፣ የአዊ አስተዳደር ያስተዳድሩ የነበሩ ልጆች እነ እንግዳ ዳኘው የሚባሉት እነዚህ የአማራ መንግስት አምኖ የሾማቸው ናቸው። ለረጅም ጊዜ እኛን ሲያስጠቁ የነበሩ ናቸው። ነገር ግን መጨረሻ ላይ ሲነቁ፣ በህዝባቸው ላይ ሆን ተብሎ ብለው ሲነቁ፣ የሚደርሰውን ጥቃት ሲነቁ እነዚህን ልጆች ለምን ፋኖን ተከላከላችሁ ብለው ነው ከስልጣን ያባረሯቸው። እነ ሹመትም ነገ ከስልጣን ይባረራሉ። አገው ማወቅ ያለበት በምንም ታምር የአገውነት መመዘኛው ቋንቋ አይደለም፣ ማንነት ስነ ልቦና ነው። የዳህና ህዝብ፣ የላስታ ህዝብ፣ የበለሳ ህዝብ በምንም ሁኔታ ብትለው ቀዳሚው አገው እንጂ ሁለተኛ ሶስተኛ የሚደረግ አይደለም። የሚያወሩት ወሬ ግን አገው ክልል ቢሆን ቋንቋችሁ በቃ በግድ አገው ልትሆኑ ነው። ለምንድን ነው አገው የሚሆኑት? አማርኛ ቋንቋ የማን ሆነና ነው? አገውኛ አማርኛን የመሰረተው የፈጠረው አገው ነው። ቋንቋችን እኮ ነው አገው አማርኛ። አገውኛም ቋንቋችን ነው፣ አማርኛም ቋንቋችን ነው። ስለዚህ እንደዚህ አይነት ይሄ ተልካሻ የሆነ ወንዝ የማያሻግር ነገ በታሪክ የሚያስወቅስ ድርጊት ነው። ስለዚህ አሁንም የዳህና ወንድሞቻችን፣ የጋዝጊብላ ወንድሞቻችን፣ የላስታ ወንድሞቻችን እንደዚህ አይነት ነቀርሳዎችን ለሆዳቸው ብለው አገውን የሚከፋፍሉ በተለያየ ቦታ አማራ የሸጎጣቸው ሰዎች መምከር አለበት። ወገን ካላቸው ይምከራቸው። ትክክል አይደለም። የአማራ ክልል መንግስት ዞሮ ዞሮ ወደ ጥያቄ ስመለስ የአገው ህዝብ እንዲጠቃ፣ የአገው ህዝብ እንዲጠፋ፣ አገውነት እንዲጠፋ ነው የሚፈልገው። የፌዴራል መንግስቱ ከዚህ በፊትም ተናግሬያለሁ። የፌዴራል መንግስቱ አገውን የሚፈልገው በማስያዣነት ከአማራ ጋር መደራደሪያ ማድረግ ነው የሚፈልገው። በመደጋገም ተናግረናል ከዚህ በፊት። የቅማንት ህዝብ ሰኞ ዕለት ሊጨፈጨፍ እኛ መጥተን ጠቅላይ ሚኒስትሩ ድረስ ሄደን፣ ጠቅላይ ሚኒስትር ቢሮ ሄደን፣ ጠቅላይ ሚኒስትሩ ውስጥ የነበሩ ትልቅ ባለስልጣን መጥተው አነጋግረውን እያለቀስን ሰኞ ዕለት ዓርብ ዕለት ሄደን ማለት ነው። ሰኞ ዕለት ሊጨፈጭፉ ነው፣ የቅማንት ህዝብ ሊያልቅ ነው ብለን እያለቀስን ተናግረን ሌላ መስሪያ ቤቱን ሁሉ ትቼ ነው። በየመስሪያ ቤቱ ያልሄድንበት የለም። ያልሄድንበት የሚዲያ ተቋም፣ ያልሄድንበት ሚኒስትር ተቋም የለም። ሰላም ሚኒስትር ቢባል ሌሎች በተለይ ከዚህ ከጸጥታ ጋር የተገናኙ ነገሮች ያን ጊዜ የማንነትና የድንበር ኮሚሽን የሚባል ነበር። ያልሄድንበት የሰብአዊ መብት ኮሚሽን ሁሉ ቦታ ረግጠን መጨረሻ ጠቅላይ ሚኒስትሩ ጋር ሄደን የጠቅላይ ሚኒስትር ጽሕፈት ቤት ተወካይ መጥተው አነጋግረውን ለጠቅላይ ሚኒስትሩ እነግራለሁ ብለው ሰኞ ዕለት 56 ሰው በአንድ ግሬደር ተገፍቶ ነው የተቀበረው። አንድ ተው ማለት አቅቶት መንግስት ማለት ነው። ስለዚህ የፌዴራል መንግስት የአገው ህዝብ ሲጨፈጨፍ ያውቃል፣ ድብቅ አይደለም። እኛም እየተናገርን ነው፣ እነሱም ያውቃሉ፣ ይህንንም ያውቃሉ። አዊ ላይ የሚፈጸመውን ነገር እያወቁ ነው። እንዳውም የአዊው ለየት የሚለው ቅማንት ሲገደል እንደ ምክንያት የሚያደርጉ የነበረው ወያኔ እያደራጀላቸው ነው እያሉ ወያኔ ጋር ጥል ስለገቡ ከወያኔ ጋር አያይዘው ነበር። ድሮ ከግንቦት ሰባት እና ከሻዕቢያ ጋር እያያያዙ ነበር። ያን ጊዜ እኛ አቤት በምንልበት ጊዜ ግን ከወያኔ ጋር አያይዘው ነበር የሚጨፈጭፉት። ዛሬ እኮ መንግስት ሆኖ ስልጣን ይዞ እየመራ ያለው እነሱ የኦሮሞ ኃይል የሚሉት በእሱ ስም እኮ ነው አገው የሚገደለው። የኦሮሙማ የአብይ ተላላኪ ነው እየተባለ ነው የአገው ህዝብ የሚገደለው። የፌዴራል መንግስቱ ይሄንን ይፈልጋል። የአገው ህዝብ የኦሮሞ ተላላኪ ነው፣ የመከላከያ ተላላኪ ነው እየተባለ ሲገደል የአገውን ህዝብ አስይዞ ነው መደራደር የሚፈልገው። የፌዴራል መንግስቱ ይሄን ማድረግ ባይፈልግ ኖሮ የአገው ህዝብ እየሞተ ነው ያለው። ሌሎች ለአስተዳደር ቅርበት ሲባል ክልል እየተመሰረተላቸው ነው ያሉት። አንደኛው ይሄ ነው። ሁለተኛ ብልጽግና ውስጥ ያሉ የኦሮሞ አመራሮች በፍጹም የአማራ ፖለቲከኞች ከዚህ በፊትም እንደተናገርኩት እጅግ በጣም ነው የሚፈሯቸው። ስለዚህ ምንም አይነት ከእነሱ የምንጠብቀው ነገር የለም። የአገው ህዝብ ራሱን በራሱ መፍትሄ መፈለግ አለበት። የፌዴራል መንግስቱም አያድነንም። የአማራ ክልል መንግስት ጭራሽ ምናልባት ወይ ፕሬዝዳንቱ ወይም የካቢኔ አመራሩ መጥተው አልተኮሱ እንደሆነ ነው እንጂ ምንም ልዩነት የላቸውም ከፋኖ ለኛ።
ጥሩ። እስኪ እንግዲህ አሁን ባለው አገው ላይ እየደረሰ ያለውን ሰቆቃ ይሄን ያህል ካነሳን ታዲያ መፍትሄው ምንድን ነው ብለው ያስባሉ? አገውን አሁን ካለበት ችግር፣ አሁን ካለበት ሰቆቃ፣ አሁን ካለበት በደል እንዴት ማውጣት የሚቻለው? ምን መንገዶችን ቢጠቀምስ ይሻላል?
እንግዲህ የአገው ህዝብ ብቸኛ መውጫ መንገዱ ራሱ ነው። የአገው ህዝብ መደራጀት አለበት። የአገው ህዝብ ራሱን ማደራጀት አለበት። ከአስመሳይነት መውጣት አለበት። ከአድርባይነት መውጣት አለበት። አድርባይ የሆኑ ሆዳደር የሆኑ ልጆቹን ቅድም ዋግ ላይ እንዳነሳሁት አይነቶቹን መምከር አለበት፣ መገሰጽ አለበት። በቃ የአገው ህዝብ አሁን አንድ ሆኖ መነሳት ያለበት ነው። የአገው ህዝብ ያው የአገው ህዝብ ሲሞት የላስታ አገው የሚባለው የዋግ አገው፣ እንግዲህ ላስታ አገው የሚባሉት ዋግ ያሉት ትግራይ ውስጥ ያሉ አገዎች ናቸው። ዛሬ የአዊ አገው ሲያልቅ ዝም ብለን የምናይ ከሆነ ነገ ተራችን ይደርሳል። ትላንትና ቅማንት ሲያልቅ ዝም ብለን እያየን ነበር። ዛሬ አዊ ላይ ደርሷል። ከመሸ ነው የደረስነው ለቅማንት። ብዙ ሰው ሞቶ ብዙ ዋጋ ከተከፈለ በኋላ ነው ስለ ቅማንት ድምፅ መሆን የጀመርነው። አሁንም ሁሉም አገው ለአንዱ አገው መነሳት አለበት፣ መቆርቆር አለበት። ቢያንስ ዋግ ያለው አገው፣ ትግራይ ውስጥ ያለው አገው፣ ቅማንት ውስጥ ያለው ሁሉም አሁን በአዊ ላይ እየተፈጸመ ያለውን ድርጊት ማውገዝ አለበት። በሰላማዊ ሰልፍ ማውገዝ አለበት። በተቃውሞ ማውገዝ አለበት። በማህበራዊ ሚዲያ ማውገዝ አለበት። ከሁሉም በላይ ደግሞ አስመሳይ ልጆቹን መምከር አለበት። እነዚህ ለአማራ እያሸረገዱ የአገውን ሕዝብ እያስጨረሱ ያሉትን ከድርጊታቸው እንዲታቀቡ ማድረግ አለበት። በአሁኑ ሰዓት አዊ ላይ ያሉ ከፋኖ ጋር ታጥቀው ብዙ ባይባሉ አገውን ሕዝብም ሆነ ሌላውን እየወጉ ያሉት እነዚህ ከድርጊታቸው መቆጠብ አለባቸው። ላስታ ላይ ያሉ እነዚህም መቆጠብ አለባቸው። ወገናቸው እየሞተ ነው ያለው። አገው ማለት ምን ማለት እንደሆነ ማወቅ አለባቸው። አገው ማለት አገውኛ የሚናገር ማለት አይደለም። ዛሬ አገው ማለት አገውኛ የሚናገር ነው እያላችሁ ራሳችሁን እንደ አማራ የቆጠራችሁ ነገ ግን አማራ አይለቃችሁም። አሁንም እኮ በየቦታው እንኳንስና አገዎቹን፣ እንኳን የላስታን ሰዎች፣ እንኳን የዋግን ሰዎች፣ እንኳን የአዊን ሰዎች፣ እንኳን የቅማንትን ሰዎች የጠሏቸውን ሁሉ እኮ አገዎች ናቸው፣ ሸንጎ ናቸው እያሏቸው እኮ ነው ያሉት። አይገባቸውም አገዎች። ስለዚህ አገዎች አንድ መሆን አለብን። አንድ ሆነን ራሳችን ካልተከላከልን ተራ በተራ ይጨርሱናል። የአገው ሕዝብ በቅኝ ግዛት ስር ነው ያለው በአሁኑ ሰዓት። እነዚህ በአገው የአገው ልጅ ነኝ በሚል በአገው ተወላጅነት ስም የአገውን ሕዝብ አሳልፈው ለአማራ እያስጨፈጨፉ ያሉ የአገው ልጆች ባንዳ ናቸው። ምንም ጥያቄ የለው። የአገውን ሕዝብ ከችግር ለማውጣት የሚያስችል አቅም አላቸው። ብልጽግና ውስጥ ነው። ይሄን አቅም የሚጠቀሙ ከሆነ አዎ የትላንትናዎቹ የኢህአዴግ አብዮች ናቸው። እና አብይ ኢህአዴግ እሱ ነው። አብይን እንደታገሉ ሁሉ ብልጽግና ውስጥ ሆነው የአገውን መብት ማስጠበቅ ይችላሉ። ይሄን የማያደርጉ እንደ ሹመት አይነቶቹ ግን ነገ በታሪክም ተወቃሽ ናቸው። የአገው ሕዝብም እነዚህን ባለማረሙ ሊቆጭ የሚችልበት ጊዜ ይመጣል። ስለዚህ ትግላችን ውጤቱ የሚመጣው በአገው ሕዝብ ነው። የአገው ሕዝብ ደግሞ አሁን እንደ ትላንት ነው አይደለም። ሁሉም የአገው ሕዝብ ምን መስራት እንዳለበት ጠንቅቆ አውቋል። በትንሽ ሰዎች አፈና የሚቀር ትግል የለም። የሚዘገይ ሊኖር ይችላል። ስለዚህ ይህንን በአጠቃላይ እንደ መፍትሄ ማንሳት እንፈልገው በዚህ ጉዳይ ላይ የአገው ሕዝብ ራሱን ማደራጀት አለበት። ራሱን ከጠላቱ ጋራ ተነጻጻሪ የሆነ ራሱን መከላከል በሚችልበት ደረጃ መሆን አለበት። የአገው ሕዝብ፣ የአገው ትግል አሁን በዚህ ሁኔታ የሚቀጥልበት ነገር አብቅቷል። ከዚህ በኋላ መሆን ያለበት ራሱን መከላከል አለበት። ራሱን ለመከላከል ደግሞ አስፈላጊውን አቅም መገንባት አለበት። ሁሌ ማልቀስ አይቻልም። በለቅሶ የሚመጣም ነገር የለም፣ አይተናል። ዘመድም የለህም አገው እወቅ። በቃ የኦሮሞ ሕዝብ እንደሆነ ላንተ ቢያዝን፣ የከምባታ ሕዝብ ላንተ ቢያዝን፣ ሌላው ላንተ ቢያዝን፣ ይህንን ስርዓት አልፎ ሄዶ አንተን ማዳን አይችልም። አንተ መዳን የምትችለው በራስህ ተደራጅተህ ወደፊት በመምጣት ነው። የእኛ ብቻ ጥያቄ አታርጉት። የፖለቲከኛ ጥያቄ አይደለም፣ የአገው ሸንጎ ጥያቄ አይደለም፣ ያላምረው ጥያቄ ብቻ አይደለም፣ የሌሎች የፖለቲካ ፓርቲዎች ጥያቄ ብቻ አይደለም። የጥያቄ የአገው ሕዝብ ጥያቄ ነው። ወደፊት መምጣት አለባቸው። በሌላ በኩል በዚህ አጋጣሚ በውጭ የምትኖሩ የአገው ተወላጆች እስኪ አስቡ። የአማራ ዲያስፖራ ምን እያደረገ ነው ያለው? ብር የሚያዋጣው ለምንድን ነው? የአማራን ጽንፈኞች አስታጥቆ አገዎችን ለማስጨረስ አይደለም እንዴ? አንዳንዶቻችሁ እንደውም ሳታፍሩ ለአማራ የምታዋጡም አላችሁ። ስለዚህ እናንተ ልጆቻችሁን ለምን በሚገባው ራሳቸውን በሚከላከሉበት መንገድ አታደራጁም? ስለዚህ የአገው ዲያስፖራ በሚገባ ልጆቹን ማደራጀት አለበት። ህዝቡን ከጭፍጨፋ ማዳን አለበት። በቃ ሌላው ከባድ መኪና መሳሪያ እየገዛ ለጽንፈኞች እየሰጠ አገውን እያስጨፈጨፈ የአገው ህዝብ ያለቀ ሁሌ የየየየ ልቅሶ ምን ያደርግልናል? ስለዚህ አቅም ያላችሁ ባላችሁ አቅም ሁሉ የአገውን ህዝብ ማገዝ አለባችሁ። ከዚህ ችግር የምንወጣው ራሳችን በራሳችን በመታገል ብቻ ነው። ሁለተኛው በአገው ስም ተደራጅታችሁ፣ በአገው ስም ሚዲያ ከፍታችሁ፣ በቅማንት ህዝብ ስም ሚዲያ ከፍታችሁ የቅማንትን ትግል የምታኮላሹ፣ የአገውን ትግል የምታኮላሹ ከድርጊታችሁ ተቆጠቡ። ዞሮ ዞሮ ነገ ፀሐይ ይወጣል፣ ነገ እውነት ትገለጣለች። ያኔ ታፍራላችሁ። ከድርጊታችሁ ተመለሱ። አሁን አገው የሚባላበት ሳይሆን አገው አንድ ሆኖ